በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ትምህርታችን ርዕስ በመስቀሉ ዙሪያ የሚል ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 31 እስከ 36 ያለውን በጸሎት መንፈስ ሆነን እናነበዋለን። በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና። ከተነሳው በኋላ ግን ወደ ገሊላ እቀድማችኋለሁ አላቸው። ጴጥሮስም መልሶ ሁሉም በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ኢየሱስ እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስ ከአንተ ጋር መሞት እንኳ የሚያስፈልገኝ ቢሆን ከቶ አልክድህም አለው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። ሁሉን የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት የነጻነታችን ጌታ እናመሰግናለን።
አሜን።
ከጨለማ ወደ ብርሃን ከሞትም ወደ ሕይወት ያፈለስከን እግዚአብሔር ሆይ ምስጋና ክብርም ውዳሴ ለአንተ እናቀርብልሃለን።
አሜን።
ለጌትነት፣ ለአምላክነት፣ ለኃያልነት እኩያ ተካካይ መሳይ አቻ የሌለ ብቸኛ ነህና እናመሰግንሃለን።
አሜን።
እንደ ቸርነትህ አዝነህ ስለሰጠህን ስለዚህ ቀን ስላዘጋጀህልንም የሥጋና የነፍስ በረከት እናመሰግንሃለን።
አሜን።
እስትንፋሳችን ዛሬ ከእናንተ ጋር ይኑር ብለህ ፈቅደህ ደግሞ ይህችን ቀን ስላሳየህን ተመስገን።
አሜን።
እጅግ ደካማ ከምንሆን ጋራ አንተ ብርቱ፣ እጅግ ኃጢአተኛ ከምንሆን ጋራ አንተ ቅዱሱ ኅብረት ስላደረግህ ተመስገን።
አሜን።
እንደ ቸርነትህ እኔን ባሪያህንና ሕዝብህን ወዳጆችህን ሁሉ አቤቱ ይቅር በለን።
አሜን።
ጸጋህን፣ ምሕረትህን፣ ይቅርታህን፣ ቸርነትህን ሁሉ በሕይወታችን በኑሯችን ሁሉ አብዛልን።
አሜን።
ሀገራችን ኢትዮጵያን ለስብራቷ ጠገን፣ ለሐዘኗ መጽናናት፣ ለውድቀቷ ትንሣኤ እንድትሰጣት አቤቱ እንጠይቅሃለን።
አሜን።
እግዚአብሔር ሆይ ሕፃናቱን፣ ወጣቶቹን፣ ጎልማሶቹን፣ ሽማግሌዎቹን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን።
አሜን።
ጌታ ሆይ ቃልህን ደግሞ ከሰማይ ላክልን።
አሜን።
ከእግዚአብሔር እንደሚሰማ ሆኖ መስማትን ለባሪያዎች አድለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በጌታችን በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።
ርዕሳችን በመስቀሉ ዙሪያ የሚል ነው። ከሐሙስ ማታ እስከ አርብ 9 ሰዓት ድረስ ብዙ ሁነቶች ተፈጽመዋል። ለዘመናት የተካቡ ነገሮች 24 ሰዓት ባልሞላ ጊዜ ውስጥ ፈራርሰዋል። ለዘመናት ያመኑ ሰዎች የካዱበት፣ የካዱ የተባሉ ደግሞ ያመኑበት ሰዓት ነው። የቅርብ የነበሩ ሰዎች የራቁበት፣ ከሩቅ የነበሩ ሰዎች ደግሞ አህጉር አቋርጠው መጥተው የጌታን መስቀል ያገዙበት ነው። ሰዓቱ አጭር ነው፣ ነገር ግን የሚያበጥር ነው። ሰዓቱ አጭር ነው፣ ነገር ግን የሚያጣራ ወንፊት ነው። ሰዓቱ አጭር ነው፣ ነገር ግን መዝኖ ብዙዎችን ያቀለለ ሰዓት ነው። በመስቀሉ ዙሪያ መስቀል የዛሬ 2000 ዓመት እዚያ ጋር መስቀል ቀራንዮ ላይ እዚያ ጋር የቀረ አይደለም። እያንዳንዳችን በእያንዳንዱ ቀን የምንኖረው የመስቀልን ሕይወት ነው። በመስቀሉ ዙሪያ ያሉት ነገሮች ካልገቡን ሕይወታችን ውስብስብ እየሆነ ይመጣል። በመስቀሉ ዙሪያ ያሉት ነገሮችን መረዳት ካልቻልን ነገ በተስፋ ሊታየን አይችልም። ሁሉን ነገር በአሁኑ እንመዝነዋለን። ተፈጥሯችንን እንኳ ስንመለከተው እጆቻችንን ስንዘረጋ በራሳችን ላይ የምናገኘው የመስቀል ቅርጽ ነው። በመስቀል ቅርጽ የተፈጠርን ብቻ ሳይሆን የመስቀልን ሕይወት የምንኖርም ነን። መስቀል በእያንዳንዱ አማኝ ሕይወት ውስጥ ጉልህ ድርሻ አለው። መስቀል ዕለት ዕለት የምንሸከመው ነው። መስቀል የምናጌጠው ብቻ አይደለም፣ መስቀል የምንሸከመውም ነው። መስቀል የእግዚአብሔር ምስጢር በመሆኑ በስጋዊ አእምሮ መረዳት አንችልም። ይህንን ምስጢር ይህንን አስተንትኖ ለማግኘት የመንፈስ ቅዱስ ረዳትነት ያስፈልገናል። መስቀላችን ምንድን ነው? መስቀልን ስትሸከሙ እናንተ ወላፈኑ እናንተ እሳቱ ላይ ሳላችሁ ወላፈኑ በዙሪያችሁ ብዙዎችን ይጥላል። እናንተ መከራ ለምትቀበሉት፣ እናንተ ቤታችሁ ለፈረሰ፣ እናንተ ኑሯችሁ ለተናጋ፣ እናንተ ጤናችሁ ለከዳችሁ ብዙዎች ይፈተናሉ። ስለዚህ መስቀል ባለቤቱን ብቻ ሳይሆን ዙሪያውንም የሚያውክ ነው። መስቀል ባለቤቱን ብቻ ሳይሆን ዙሪያውንም የሚያነጥር ነው። በመስቀሉ ዙሪያ ያሉትን ነገሮች ማስተዋል ካልቻልን በሸካራ ልብ ለመኖር በራሳችን ላይ የፈረድን። በመስቀሉ ዙሪያ ያሉትን ነገሮች ማስተዋል ካልቻልን ልባችንን ለቂምና ለበቀል የሰጠን እንሆናለን። አዎ፣ ክርስትና ማለት ክርስቶስ በጻፈው ላይ ደርቦ መጻፍ ነው። ክርስትና ማለት በጌታችን በኢየሱስ ክርስቶስ የእግር ፈለግ ላይ በትክክል መርገጥ ነው። ስለዚህም ኢየሱስ ክርስቶስ ጌታችን ባለፈበት እናልፋለን። እርሱ በዚህ ምድር ላይ መጥቶ ፈተናችንን ፈተናው ያደረገው አለኝታ ሊሆነን ነው። እርሱ በዚህ ምድር ላይ መጥቶ መከራችንን መከራው ያደረገው ሕያው መጽናናት ሊሆነን ነው። እርሱ በዚህ ምድር ላይ መጥቶ ትግላችንን ትግሉ ያደረገው ድል ትቶልን ለመሄድ ነው። በክርስቶስ በጌታችን በመስቀሉ ዙሪያ የነበሩ ነገሮች ምንድን ናቸው? በጌታችን በኢየሱስ ክርስቶስ በመስቀሉ ዙሪያ የነበሩ ነገሮች ዛሬም መስቀል በምንሸከምባቸው ወራትና ቀኖች በእኛ ዙሪያ ይታያሉ። ልብ አድርጉ። አሞኛል፣ እንደዚህ ያደርገኛል ስትሉ ሌላኛው ሰው ኧረ እኔንም እንደዚህ ያደርገኛል ሲላችሁ ትጽናናላችሁ። እናንተ ብቻ የታመማችሁ ሲመስላችሁ ትፈራላችሁ። ሌላውም እንደናንተ እየታመመ መሆኑን ስታስቡ ትበረታላችሁ። መስቀላችሁን ከመስቀሉ ጋር ስታስተያዩ ትጽናናላችሁ። መከራችሁን ከክርስቶስ መከራ ጋር ስታገናዝቡ ትረጋጋላችሁ። እርሱ አምላካዊ አጽናኛችን ነው። እርሱ መለኮታዊ ረዳታችን ነው።
እርሱ ሰማያዊ ወዳጃችን ነው። አዎ ወገኖቼ፣ ክርስቶስ ባላለፈበት አናልፍም። ክርስቶስ ባለፈበት አንፈራም። ክርስቶስ ባላለፈበት አናልፍም። ክርስቶስ ባለፈበትም አንፈራም። ስለዚህ በመስቀሉ ዙሪያ ያለውን ነገር ማየት አለብን። ብዙ ክርስቲያኖች ከእኔ ጀምሮ መከራና ፈተና ሁልጊዜ የዘወትር እንግዳችን ነው። ለዘመናት ብንፈተንም አሁንም እንደነግጣለን። ለዘመናት በትግል ውስጥ ብናልፍም አሁንም እንበረግጋለን። ለዘመናት ብዙ ጭንቆችን ብናይም አሁንም የምናልፈው አይመስለንም። ስለዚህ በመስቀሉ ዙሪያ ያለው ነገር ለኛ መጽናናት ይሆነናል። በጌታ ቀኝ የተሰቀለውን ወንበዴ አስታውሱ። የሀገራችን ትልቅ ሊቅ የሆነው አባ ጊዮርጊስ ዘጋስጫ ስለዚህ ሰው ምን ብሏል? ይህ ሰው ያመነው የክርስቶስ ጥላ አርፎበት ነው ብሏል። ለማመንም ለመዳንም ለመጽናናትም የእሱ ጥላ የመስቀሉ ጥላ ሊያርፍብን ይገባል። አዎ ወገኖቼ፣ መስቀላችን ከመስቀሉ አንጻር መናኛ ነው። ትግላችን ከትግሉ አንጻር ትንሽ ነው። ነገር ግን ባለቤቱ አንገዳገደኝ ካለ ትንሽም ቢሆን ትልቅ ነው። ልብ አድርጉ። በፈተና ውስጥ ለሚያልፉ ሰዎች የፍልስፍና ምክሮች፣ በመከራ ውስጥ ለሚያልፉ ሰዎች የእውቀት ምክሮች የበለጠ ያዝላሉ። የመስቀሉ ምክር ግን መጽናናት ይሰጣል። በመስቀሉ ዙሪያ ያሉትን ነው የምናየው። በመስቀሉ ዙሪያ ብዙ ነገሮችን ነው የምናየው። ሰዓቱ አጭር ነው፣ ጉዳዩ ግን ብዙ ነው። ከሐሙስ ማታ እስከ ዓርብ 9 ሰዓት ብዙ ትንታኔዎች ነው ያሉት። ብዙ ሁነቶች ነው ያሉት። አንድ ነገር ጸልዩ። እግዚአብሔር ሆይ ወዳጄ በመከራ ውስጥ ሲያልፍ እኔም አብሬ እንዳልከፋበት እርዳኝ። ጌታ ሆይ ወዳጄ በፈተና ውስጥ ሲሆን እኔም ደርቤ እንዳልፈርድበት አግዘኝ ማለት ይገባል። ምክንያቱም የመከራው እቶን ሰውየው ላይ ሲወርድ ወላፈኑ በዙሪያ ያሉትን ወዳጆች ሳይቀር ይነካል። በመስቀሉ ዙሪያ ያለውን ነገር ነው እንግዲህ አሁን የምናስተነትነው። ባለን ጊዜ ይሄንን እናያለን። ይሄንን ከህይወታችን ጋር እያዛመድን የመንፈስ ቅዱስን መጽናናት የመንፈስ ቅዱስን ምክር እንለምናለን። እግዚአብሔር ያግዘን። በመስቀሉ ዙሪያ የምናገኘው የመጀመሪያው የጴጥሮስ ክዳት ነው። ጴጥሮስ ለጌታ ብዙ ጊዜ የመሰከረ ነው። ጴጥሮስ እምነቱን ያለ ይሉኝታ የገለጠ ሰው ነው። በጴጥሮስ ችኩልነት ውስጥ የምናየው ሁሉ የእምነት ማብራሪያን ነው። ነገር ግን ይሄ አማኝ ይሄ ምስክር ሐሙስ ማታ ተፈተነ። ይሄ አማኝ ይሄ ምስክር በዛች ሌሊት ራሱንም ጌታውንም ለማጣት ተቃረበ። የጴጥሮስ ክዳት በመስቀሉ ዙሪያ የምናገኘው አንዱ የጴጥሮስን ክዳት ነው። ወዳጅ ለክፉ ቀን ይሆናል አትበለው፣ ስትያዝ ይከዳል ሰው የጴጥሮስ ልጅ ነው ይባላል። አዎ በመስቀሉ ዙሪያ ካሉ ነገሮች አንዱ የወዳጆች መክዳት ነው። ትልቁ ጌታ፣ ትልቁ አፍቃሪ፣ ትልቁ ደግ ክርስቶስ ከተከዳ እኛ ከክርስቶስ አንበልጥም። የማቴዎስ ወንጌል ምዕራፍ 26 ቁጥር 31 በዚያን ጊዜ ኢየሱስ በዚች ሌሊት ሁላችሁ በእኔ ትሰናከላላችሁ፣ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ የሚል ተጽፏልና። ለዘመናት ሰይጣን ከተጠቀመበት ዘዴ አንዱ እረኞችን መምታት ነው። አንድ እረኛን መምታት 1000 በግ መበተን ነው። ሰይጣን ለክፋት ሆነ እንጂ የዘመናት የውጊያ ልምድ አለው። አንዱን እረኛ ሲመታ መንጋው ይበተናል። በዘመነ ሰማዕታት አስቀድመው የሚገደሉት የቤተ ክርስቲያን መሪዎች ነበሩ። መሪው ሲመታ መንጋው ይበተናል። እረኛውን እመታለሁ የመንጋውን በጎች ይበተናሉ የሚል ተጽፏልና። ምን ማለቱ ነው ጌታችን? እኔ እረኛችሁ ስያዝ ዛሬ እናንተ በዚች ሌሊት ትበተናላችሁ። 3 ዓመት ከ3 ወር አብሯቸው ቢኖርም ለአንድ ሌሊት ግን አልሆኑትም። 3 ዓመት ከ3 ወር ያለ ሆቴል እየመገባቸው፣ 3 ዓመት ከ3 ወር ያለ ሐኪም ቤት እየፈወሳቸው፣ በዋለበት እየዋሉ ባደረበት እያደሩ ቢኖሩም ለአንድ ሌሊት አልተገኙም። ለአንድ ሌሊት ከመገመት እግዚአብሔር ያድነን። አው ሰው ማለት ለአንድ ሌሊት እንኳ የማይሆን ነው። ያ ሰው ማለት እኔና እናንተ ነን። ከተነሳው በኋላ ግን ወደ ገሊላ ቀድማችኋለሁ አላቸው። ጌታ ስለ ሞቱ ብቻ አይደለም ስለ ትንሣኤው ነው የተናገረው። ልብ አድርጉ ወገኖቼ፣ የሚሞተው በኢየሩሳሌም ነው፣ ቀጠሮ በገሊላ ነው። ከሞተ በኋላ ቀጠሮ የያዘ ማንም ፍጡር የለም። እርሱ ግን በሞት ላይ ትንሣኤን የሚቀዳጅ ነውና ከሞት በኋላ ቀጠሮ ሰጣቸው። ይሄ የአምላክነቱ ምስክርም ነው። ከተነሳው በኋላ ግን ወደ ገሊላ ቀድማችኋለሁ አላቸው። ጌታ የሚያልፈው ሞት ላይ አልዘገየም። እናንተም የሚያልፈው መከራ ላይ አትዘግዩ። ጌታ የሚያልፈው ክዳት ላይ አልዘገየም። እናንተም የሚያልፈው መከራ ላይ አትዘግዩ። ጴጥሮስም መልሶ ሁሉ በአንተ ቢሰናከሉ እኔ ከቶ አልሰናከልም አለው። ልብ አድርጉ፣ ትዕቢት የውድቀት ዋዜማ ነው። ሰው በቶሎ እንደሚወድቅ ምልክቱ መታበይ ሲጀምር ነው። መታበይ የምግባር ግድፈት አይደለም፣ የእግዚአብሔርን አምላክነት መገዳደር የአምልኮ ግድፈት ነው። የእምነት ግድፈት ነው። መልአክን ሰይጣን ያደረገው ትዕቢት ነው። አዳምን ከገነት ያስወጣው ትዕቢት ነው። ሁሉ በአንተ ቢሰናከሉ እኔ ከቶ አልሰናከልም አለ። እንደው ከፊት ያለው ቢቆረጥ እኔ ከቶ አልሰናከልም ቢል ጥሩ ነበረ። የትዕቢት ችግሩ እኔ ብቻ አማኝ፣ ሌላው ግን ከሃዲ አድርጎ ያሳያል። ውጤቱን ስናየው ግን ጴጥሮስ እንዳለው አይደለም። እንደ ጴጥሮስ አልካዱም። እንደ ጴጥሮስ አልተንከባለሉም። ሁሉ ቢሰናከሉ ሌላውን ከሃዲ ራሱን ግን አማኒ አደረገ። ሁሉ ባንተ ቢሰናከሉ እኔ ከቶ አልሰናከልም። ሰው ማመን ሲያቆም መፎከር ይጀምራል። ምክንያቱም ማመን በእግዚአብሔር መደገፍ ነው። መፎከር ደግሞ በራስ መደገፍ ነው። በራስ ማስተዋል አትደገፍ ይላል መጽሐፉ። ኢየሱስም እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጌታ ይህንን ቃል የሚናገረው ከምሽቱ 4ና 5 ሰዓት ላይ ነው። ዶሮ 2 ጊዜ ነው የሚጮኸው። አንደኛ 9 ሰዓት፣ ሁለተኛ 11 ሰዓት ነው። ዶሮ የመጀመሪያውን ጩኸት ሳይጮህ አንተ 3 ጊዜ ትክደኛለህ።
በአጭር ሰዓት ውስጥ ብዙ ክህደት በራስ ላይ ታገኛለህ አለው። ጴጥሮስ አሁንም አላቆመም። ከኢየሱስ ክርስቶስ በላይ ራሴን አውቃለሁ አለ። ከአንተ ጋር መሞት እንኳ የሚያስፈልገኝ ቢሆን ከቶ አልክድህም አለው። ውጤቱን ግን ስናየው ከጌታ ጋር እንኳን ብርድ መካፈል አልቻለም። ከከሃዲዎች ጋር እሳት ሲሞቅ ነው የምናገኘው። ደቀ መዛሙርቱ ሁሉ ደግሞ እንደዚሁ አሉ። አያችሁ፣ ጴጥሮስ ፉከራውን ለደቀ መዛሙርቱ አስተላለፈ። ዝቅ ብለን ስናየው መፎከር መጸለይን አስረሳቸው። አለመጸለይ ውድቀትን አመጣባቸው። አዎ፣ በመስቀሉ ዙሪያ ያለው አንዱ የጴጥሮስ ክዳት ነው። ጴጥሮስ ኢየሱስ ክርስቶስ ጌታችንን አላውቀውም ያለው ለአንዲት ነፃነት ለሌላት ባሪያ ነው። ይቺ ነፃነት የሌላት ባሪያ ራሷ እየፈራች ነው የምትኖረው። ጌታዋ ቢገላት እንኳ አይጠየቅም። ምክንያቱም ከዕቃዎቹ እንዳንዱ ናት። ጴጥሮስ ፈሪዋን ፈራ። መጸለይ ትተን መፎከር ውስጥ ስንገባ አወዳደቃችን ምሳሌ አይኖረውም። የጴጥሮስ ክዳት በመስቀሉ ዙሪያ የምናገኘው ነው። ወገኖቼ፣ ትላንት ቆመው የምናውቃቸው ሰዎች ዛሬ ወድቀው ከሆነ፣ ትላንት በውበት የምናውቃቸው ሰዎች ዛሬ ረግፈው ከሆነ፣ ትላንት በጉልበት የምናውቃቸው ከሆነ ዛሬ ዝለው ከሆነ፣ ትላንት በአሳሪነት የምናውቃቸው ዛሬ ታስረው ከሆነ ደጎች መሆን ይገባናል። አጽናኞች መሆን ይገባናል። እግዚአብሔር በክፉ ቀን ሰውየውን ብቻ ሳይሆን ዙሪያውንም ይፈትናል። እግዚአብሔር በጎዶሎ ቀን ሰውየውን ብቻ ሳይሆን በዙሪያው ያሉትን ሁሉ ይገመግማል። ልብ አድርጉ። ደስታ ብዙ አጃቢ ያለው፣ መከራ ግን አጃቢ የለው። በር ከፍታችሁ ብሉልኝ ጠጡልኝ፣ መንገደኛውም ይበላል ይጠጣል። በመከራ ሰዓት ግን የወዳጅ ስልክ ጭንቅ ነው። ትላንት ሳትፈልጉት የሚመጣ ዛሬ ፈልጋችሁ ታጡታላችሁ። ሰው ማለት ሰው በጠፋ ቀን የሚገኝ ሰው ነው የሚባለው ለዚህ ነው። ሰው በጠፋበት ቀን ሰው ሆኖ ለመገኘት ሁል ጊዜ ትጉ መሆን አለበት። ወገኖቼ፣ የሌላውን መስቀል ስታግዙ የእናንተን መስቀል እያቀለላችሁ ነው። የሌላውን መስቀል ስታግዙ የእናንተን የመከራ ዘመን እየተንከባከባችሁ ነው። ለዚህ ነው ለችግረኛና ለምስኪን የሚያስብ ምስጉን ነው ይልና እግዚአብሔር በደዌው አልጋ ያነጥፍለታል ይላል። አይታመምም ይላል እንዴ? አይደለም። ቢታመምም እግዚአብሔር እንዳይቆረቁረው አድርጎ ያነጥፍለታል። መቼም ታመን አልጋ ላይ ወድቀን የምናውቅ ከሆነ ከማይመቹ ነገሮች አንዱ መኝታ ነው። ከስር ያነጥፍለታል። ለካ የተመቸ ምንጣፍም የመዳን ያህል ነው ወገኖቼ። ጥሩ አስታማሚም የመዳን ያህል ነው፣ የመፈወስ ያህል ነው። አዎ፣ ለሰዎች በመከራቸው ሰዓት መገኘት ይገባናል። ሰዎችን በመከራቸው ስንገኝላቸው መከራችንን እየጠገን ነው ያለነው። አንድ ነገር ላስታውሳችሁ፣ ነገ ምን መሆኑን አናውቅም ወገኖቼ። ወደማናውቀው ነገ ነው የምንገሰግሰው። ስለዚህ ለተጎዱ ሰዎች መራራት አለብን። በመስቀሉ ዙሪያ የጴጥሮስ ክዳት ካለ በፈተናችሁ በመከራችሁ ሰዓት የወዳጅ ክዳት ሊኖር ይችላል። ወገኖቼ፣ ክፉ ቀንን ክፉ ቀን ያደረገው የወዳጅ አለመገኘት ነው። ክፉ ቀንን ክፉ ቀን ያደረገው ወዳጅን ማሸሹ ነው። የፎከሩ አይገኙም፣ አይገኙም። ካንተ በፊት ካንቺ በፊት እሞትልሻለሁ እሞትልሃለሁ ያሉ አይገኙም፣ አይገኙም።
እንደውም እነኚህ ዘፋኞቹ ሲሉ ሰምታችሁ ከሆነ ቢቆጡሽ አለቀስኩ ቢመቱሽ ደም ወጣኝ እንዳይሆን ነው። ይሄም አይደለም፣ ብትሞችስ አልሞትም ድሃው ምን ቦጣኝ ይላሉ። ሐቁን የተናገሩት እንደዚህ ነው ዓለሙ ወገኖች፣ እንደዚህ ነው ዓለሙ። ያልቆሸሸ ቀሚስን ያራግፋል፣ ቀሚሱ ሲቆሽሽ ግን አያጥብም። ዓለሙ እንደዚህ ነው ወገኖች። ሳይደናቀፉ በሞትኩት ይላል። ሲደናቀፉ ደግሞ እያየሽ አትሄጂም። ሳይበርድ ይደርባል፣ ያለብሳል። ሲበርድ ደግሞ አየሩን አይተሽ ልብስ ይዘሽ አትወጪም። ዓለሙ እንደዚህ ነው ወገኖቼ። ልብሳችን ላይ ካባ የሚደርብ ነው ዓለሙ። እራቁታችንን የሚሸፍን ግን አይደለም ዓለሙ። በመስቀሉ ዙሪያ የምናገኘው ሁለተኛው ይሁዳን ነው። ይሄ የመስቀሉ ዙሪያ አስተንትኖ በመሆኑ በማስተዋል ልናየው ይገባናል። የይሁዳ መሸጥ ነው። መቼም ብዙ ሰው ስለ ይሁዳ ይጠይቃል። ይሁዳ ለምን ተኮነነ የሚል ብዙ ሰው አለ። እኔ ነገሩ የይሁዳ ነገር ቆጭቷቸው አይመስለኝም። ይሁዳነት እየፈተናቸው ስለሆነ የእኔ መጨረሻ ምን ይሆን ይመስላል። ልብ አድርጉ። ጌታ ከደቀ መዛሙርቱ እንደ ይሁዳ የተንከባከበው ማንም የለም። ይሁዳን በጣም ነው የተንከባከበው። ለምን? ለክዳቱ ምክንያት እንዳያገኝ፣ ምክንያት እንዳያገኝ አሳልፎ እንደሚሰጠው እያወቀ ከሰዓታት በኋላ ወታደርና ጭፍራ እየመራ እንደሚመጣ እያወቀ አብረው ከወጪቱ ይጠቅሱ ነበር። ምን ማለት ነው? አጠገቡ አስቀምጦት በአንድ ሳህን ይበሉ ነበረ። ለምን መሰላችሁ? ሁሉም ደቀ መዛሙርት መገኛቸው ገሊላ ነው። የአንድ አካባቢ ሰዎች ናቸው። ይሄ ብቻ አይደለም። አብዛኛዎቹ ደቀ መዛሙርቶች የሙያ የስጋ ዝምድና አላቸው። ሙያቸው ተመሳሳይ ነው። እንደገና የስጋ ዘመድ ናቸው። ይሁዳ ግን ያስቆሮቱ ነው። ከደቡብ ከይሁዳ የመጣ ሰው ነው። ከይሁዳ ግዛት የመጣ ያስቆሮቱ ሰው ነው። ስለዚህም የአንድ አገር ልጆች፣ አንድ ቤተሰቦች አገለሉኝ እንዳይል ጌታ በጣም ይንከባከበው ነበረ። ብዙ የሚሸጡ ሰዎች፣ ብዙ የይሁዳ ጠባይ ያላቸው ሰዎች እኔ የተገፋው ሰው ነኝ፣ እኔ የተገለልኩ ሰው ነኝ የሚሉ ናቸው። እንዲህ አይነት ስሜት በጊዜ መቀጨት አለበት። የሚደመደመው በጥፋት ነው ወገኖቼ። እኔ የተጠቃው ነኝ፣ እኔ የተጎዳው ነኝ፣ እኔ የተረገጥኩ ነኝ የሚል አስተሳሰብ በጣም ከባድ ነው ወገኖቼ። ማንም ባይረግጠን እንኳ ሕይወት ራሷ ትረግጠናለች። በዚህ ዓለም ላይ ወገኖቼ በዝናብ ወጥቶ ዝናብ የማይመታው እንደሌለ በዚህ ዓለም ኖሮ ሕይወት የማታጨማድደው ሰው የለም። ይሁዳ ይሄ ስሜት የነበረው ሰው ነው። እኔ የተገለልኩ ሰው ነኝ የሚል ስሜት የሚሰማው ነበረ። ከልጆቻችሁ ገለል ብለው የሚቀመጡ፣ በር የሚቆልፉ፣ እኔን እንደ ገሌ እኔን እንደ ገሊት አታዩኝም የሚሉ በጊዜ ልታሳምኗቸው ይገባል። የራሳቸውን መንግስት እየመሰረቱ ነው። የራሳቸውን ቤት እየሰሩ ነው። የራሳቸውን ዓለም እያቋቋሙ ነው። በፍቅር ልንስባቸው ይገባል። ልናሳምናቸው ይገባል። ይህ ነገር እውነት የሚወልደው አይደለም፣ ስሜት የሚያመጣው ነው። እኔ የተገፋው ነኝ፣ እኔ የተገለልኩ ነኝ፣ ለእኔ ልዩ ትኩረት አልተሰጠኝም የሚል እውነት አይደለም። ብዙ ጊዜ ስሜት ነው፣ ስሜት ነው። የዓለማችን የጦርነት መነሻው የበታችነትና የበላይነት ስሜት ነው። የዓለም ጦርነት መነሻው የበላይነትና የበታችነት ስሜት ነው። ሁላችን በክርስቶስ እኩል ነን። ሁላችንም ወገኖቼ የሰው ዋጋው እኮ እግዚአብሔር ነው። ለምንድን ነው ራሱን አሳንሶ የሚያየው? የይሁዳ መሸጥ። ይሁዳን ጌታ አቀረበው፣ በፍቅር ሊያለዝበው ሞከረ። የጌታ ፍቅር እንኳ ልቡን ሊመልሰው አልቻለም። ጠንካራ ነበረ። ከሌሎቹ ደቀ መዛሙርት ይልቅ አጠገቤ ተቀመጥና አብረን እንቁረስ አለው። አብሮ በላ። የሚደንቅ ነው። ደገመ ጌታ፣ እኔን አሳልፎ የሚሰጠኝ ባልተወለደ ይሻል ነበር አለ። ይሁዳን እያሳጣው ይመስላችኋል? አይደለም። ልቡ እንዲደነግጥ ንስሐ እንዲገባ ጌታ ሆይ ልቤን ለውጥልኝ እንዲል ነው። ይሁዳውንም ያው ነው። ይሄ ብቻ አይደለም ወገኖቼ፣ ከእናንተ አንዱ አሳልፎ ይሰጠኛል አለ ጌታ። አንዱን ይሁዳን ስሙን አልጠቀሰም። አሁንም ሌሎች እንዳያብሩበት ከእናንተ አንዱ አሳልፎ ይሰጠኛል አለ። አንዱን ለማስጠንቀቅ 11ዱን አሸበረ ጌታ። እንዴት ዋጋ አስከፈለው ማህበሩን አይደለም? ማህበረ ሐዋርያትን ዋጋ አስከፈለ ጌታ። ስሙን እንኳ አልጠቀሰም። ለምን ይመስላችኋል? አሁንም ቢመለስ ብሎ በመጨረሻ ሁሉም እኔ እሆንን ሲሉ ይሁዳ እኔን ነው የምትናገረው አለ። እኔን ነው እንደ ጌታ አለ። በጣም ደረቅ ነበረ። ከዚህ በኋላ ወጥቶ ነው ጌታ ነው የሸጠው። ስለዚህ ይሁዳ መልአቶ የተኮነነ አይደለም፣ ፈቅዶ የተኮነነ ነው። ተፈርዶበት የተኮነነ አይደለም፣ መርጦ የተፈረደበት ነው። እግዚአብሔር በማንም ሰው ላይ ጠባይን አይበይንም። እግዚአብሔር በማንም ሰው ላይ ይሁዳነትን አይበይንም፣ ምርጫ ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 14። በዚያን ጊዜ የአስቆሮቱ ይሁዳ የሚባለው ከ12ቱ አንዱ ወደ ካህናት አለቆች ሄዶ ምን ልትሰጡኝ ትወዳላችሁ? እኔ አሳልፌ እሰጣችኋለሁ። እነርሱም 30 ብር መዘኑለት። ከዚያ ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር። አይገርምም ወገኖቼ? በሌላ ቦታ ላይ ያለበትን ስፍራ ስለሚያውቅ ነው የሚለው። ያላችሁበትን ስፍራ የሚያውቅ የቅርብ ወዳጅ ነው። የቅርብ የሩቅ ጠላትን የሚመራ የቅርብ ወዳጅ ነው። ይሁዳ በጣም ልበ ጠንካራ ብቻ እንዳይመስላችሁ ገንዘብ ወዳድም ነበረ። ያ ብቻ እንዳይመስላችሁ ሸንጋይም ነበረ። ጌታን እኮ ግጥም አድርጎ ነው የሳመው። ሸንጋይ ነበረ። ይሁዳነት ሰብዕና ሳይሆን ጠባይ ነው ወገኖች፣ ጠባይ ነው። ስሙን ሳይቀር አከፋው። ይሁዳ ማለት ምስጋና ማለት ነው። ዛሬ ማን ነው ልጁን ይሁዳ ብሎ የሚሰይም? ስሙን ሳይቀር አከፋው በክፉ ምርጫው። ይሁዳ ገንዘብ ወዳድ ነበረ። ልክ የሌለው ገንዘብ መውደድ ወገኖቼ ጌታን በመሸጥ ነው የሚደመደመው። ሰው ሃይማኖቱን ጭምር እንደ ልብስ አውልቆ ቁጭ ያደርጋል። ገንዘብ በመውደድ መናፍቅነትን የሚወልደው ገንዘብ መውደድ ነው ወገኖቼ፣ ገንዘብ መውደድ ነው። ምን ልትሰጡኝ ትወዳላችሁ አለ። እኔ አሳልፌ እሰጣችኋለሁ። ልብ አድርጉ። ጴጥሮስ አላውቀውም ነው የሚለው። ይሁዳ ደግሞ አውቀዋለሁ ክፈሉኝ ነው የሚለው። አላውቀውም ማለቱም አውቃለሁ ማለቱም ሁለቱም ክፋት ነው። አላውቀውም ማለቱ ወዳጁን አሳልፎ መስጠቱ ያሳለፈውን ዘመን መሰረዙ ነው። አውቀዋለሁ ማለቱ ደግሞ ለመደራደር ነው። ይሁዳ አውቀዋለሁ ብር መዝኑልኝ አለ። በዛ ዘመን የአንድ መለስተኛ ባሪያ ዋጋ 30 ብር ነው። የባሪያ ዋጋ እንስጥህና አስይዘን አሉት፣ አሳልፈ ስጠን አሉት። ጌታውን በባሪያ ዋጋ ሸጠ። የባሪያ ዋጋ ሆድ ነው አይደለም ወገኖች? በሆዳችን ጌታችንን ከሸጥን ይሁዳ መሆን ነው። የባሪያ ዋጋ ደሞዝ ነው፣ ገንዘብ ነው አይደለ? በገንዘብ ጌታችንን ከሸጥን ይሁዳ ሆንን ማለት ነው። ይሁዳ እዛ ጋር የቀረ እንዳይመስላችሁ። እንደውም እኔ ይሁዳ መሃን ያልሆነ ብዙ ልጆች ያሉት ነው። ብዙ ልጆች ያሉት ነው። በዘመናት ሁሉ ወላድ ነው ይሁዳ። የይሁዳ መሸጥ በመስቀሉ ዙሪያ ያለው አንዱ ገንዘብ የሚወዱ ይሸጡናል። ሶስተኛው የሮማ ጭፍሮች፣ የሮማ ወታደሮች፣ የሮማ ጭፍሮችን አስቡ። ጭፍሮችና ወታደሮችን ስታስቡ አንድ ነገር አስተውሉ። ጭፍሮች የራሳቸው ጠብ የላቸውም። የንጉሳቸውን ጠብ ግን ጠባቸው አድርገው ይገርፋሉ፣ ይገላሉ፣ ይሰቅላሉ። ከመስቀሉ ዙሪያ ካሉ ነገሮች አንዱ የራሳቸው እንኳ ጠብ የሌላቸው ሰዎች ናቸው። በዚህ ዓለም ላይ ወገኖቼ አንዱ ሲሰድባችሁ ሺዎች ያደምቃሉ። አንዱ ሲገፋችሁ ሺዎች ይሰቀል ይላሉ። የራሳቸው ጠብ የሌላቸው በሰው መገፋት የሚደሰቱ ሰዎች አሉ። ስለ ሰው መልካም ሲነገር የሚረበሹ፣ ክፉ ሲነገር ግን አጣጥመው የሚሰሙ ሰዎች አሉ። እነዚህ የሮማ ጭፍሮች ናቸው። በመስቀሉ ዙሪያ ካሉት የመጀመሪያዎቹ እነዚህ ናቸው። በመስቀሉ ዙሪያ ካሉት ወገኖች እነዚህ ናቸው። አንድ ውሻ አንድ ነገር አይቶ ሲጮህ 100 ውሾች እሱን ሰምተው ይጮሃሉ ይባላል። አንድ ነገር ያየው አንድ ውሻ ነው። የእሱን ጩኸት ግን ሰምተው 100 ውሾች ይጮሃሉ። አሁንም አንድ ጠበኛ ቢገጥማችሁ 100 የእሱን ጩኸት ሰምተው የሚጮሁ አሉ። የሮማ ጭፍሮች። የማቴዎስ ወንጌል ምዕራፍ 26:47 ይህንንም ገና ሲናገር እነሆ ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሕዝብ ሰይፍና ጎመድ ይዘው ከካህናት አለቆችና ከሕዝቡ ሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ነበረ። መሳም ሁሉ ለካ መሳም አይደለም መንከስም አለው ወገኖቼ። እንደውም ወገኖቼ ሸንጋይ ሰዎች አስብተው ነው የሚያርዱት። እየሳቁ እየሳሙ ነው የሚገድሉት። ሰውየውን ለእርዱ ቀን ያበቁታል። ሰይፍና ጎመድ ይዘው መጡ። እነኚህ ሰዎች ስለ ጌታ ምንም አይነት ስሜት የላቸው፣ ምንም አይነት ጠብ የላቸው፣ ምንም አይነት ጉዳይ የላቸው። ተነሱ ባይባሉ ለዘላለም አይነሱም። ተነሱ ሲባሉ አያረፍዱም። ያዙ ሲባል መያዝ ነው። ልብ አድርጉ። በሕይወቱ ውስጥ እኛ ሰው እንጂ ውሻ አይደለንም። ያዝ ሲባል መያዝ የለብንም። ለምን ማለት አለብን። አንድ ሰው ለምን ይጠቃል ማለት አለብን። የዓለም መነሻው አንድ ሰው ነው። ለምን ካላልን በአንድ ሰው ላይ ዓለሙ ይበከላል። የሕዝብ መነሻው አንድ ሰው ነው። ለምን ሰው ይጠቃል ካላልን ሕዝብ ይበከላል፣ ሕዝብ ይወድቃል። በአንድ ሰው የሚጀምር ጥፋት ዓለምን ያዳርሰዋል። ቁጥር 51 ላይ እነሆም ከኢየሱስ ጋር ከነበሩት አንዱ እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን ባሪያ መትቶ ጆሮውን ቆረጠው። ጴጥሮስ አሁን ተግደረደረ። ቅድም ፎክሮ ነበራ። ስለዚህ ሰይፉን መዘዘና መቼም ሰይፍ ከተመዘዘ አንገት ይቀላል። እሱ ግን የጆሮውን ቀንበጥ ብጥስ አደረጋት። ወይ አንገቱን ቢል ኖሮ ጌታ አንገት ተክሎ የበለጠ ተአምር እናይ ነበር። ጆሮውን እንደው ብጥስ አደረገ። ልብ አድርጉ። በፈተና በመከራ ዘመኖች፣ በፈተናና በመከራ ዘመኖች የጆሮ ቀንበጥ የሚበጥሱ ሰዎች አሉ። እነኛም ይናገራሉ፣ እኛም እንናገራለን የሚሉ ሰዎች አሉ። እነኛም እያሰሙ ነው፣ እኛም ድምፃችንን እናሰማለን የሚሉ ሰዎች አሉ። የሚረዳው ጸሎት ነው። የሚረዳው ጸሎት ነው። ልብ አድርጉ። ስድብ በስድብ አይረክስም። ስድብ የሚረክሰው በዝምታ ነው። ኃጢአት የሚረክሰው በቅድስና ነው። ደም የሚጠራው በውሃ ነው፣ በደም አይጠራም። የዮሐንስ ወንጌል 19:23 ጭፍሮችም ኢየሱስን በሰቀሉ ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍል ሆኖ በአራት ከፋፈሉት። እጀ ጠባቡን ደግሞ ወሰዱ። እጀ ጠባቡን ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ደሙ እንደዛ ፈሶ እያለቀ ነው ወገኖቼ።
ተገርፎ አጥንቱ እየተቆጠረ ነው። እንዴት መስቀሉ ስር ልብስ ይከፋፈላሉ? ለሱ ያልሆነ ለኔ አይሆንም እንዴት አይሉም? በመስቀሉ ዙሪያ የምናገኘው እንደዚህ አይነት ሰዎችን ነው። ለሱ ያልሆነ ዓለም ለኔ አይሆንም ማለት የማይችሉ ሰዎች፣ ለሱ ነው ያለፈው ዓለም ለኔ ገና ነው የሚሉ ሰዎች፣ አንዱ ሲያለቅስ የሚስቁ ሰዎች። 83 ዓመተ ምህረት አስታውሳለሁ። የስርዓት ለውጥ ሲሆን ዘረፋ በጣም በጣም ተጧጥፎ ነበር። እዚሁ አዲስ አበባ እዚሁ ቅርብ ቦታ ወገኖች፣ አንድ ሰው በጥይት ተመትቶ ወድቆ አንዲት ሴት የጣት ቀለበት ለማውጣት ትታገላለች። መቼም የኛ ስነ ልቦና እኮ በጣም መጠናት አለበት። ባሞጋሽ ተሸፍነን ያለ ነው። በአዝማሪ ተሸፍነን ያለ፣ በደብተራ ተሸፍነን ያለ ነው። እናንተማ ትልቅ ህዝቦች ናችሁ፣ በክንብንብ ነው ያለ ነው። ሬሳውን ከሬሳው ላይ ቀለበት ለማውጣት ትታገላለች። ወታደሩ ከሩቅ እሷንም እዛው ሬሳ ላይ ደገማት። ጭፍሮቹ እንደዚህ ነው ያደረጉት። ጌታ እየሞተ ደሙ እየፈሰሰ እነርሱ ግን በልብሱ ላይ ዕጣ ይጣጣላሉ። ወገኖቼ ዓለም ለሌላው ሲያልፍበት ለእኔ የሚያልፋል በሉ። ዓለም ለሌላው ሲያልፍበት ጠባዩ ስላላማረ አይደለም፣ ዓለም ኃላፊ ስለሆነ ነው። ወገኖቼ መልክ ምስክር ያሻዋል ይባላል። ሲጠፋ ምንም እራፊ ነገር እንኳ አይገኝም፣ ቅሪት አይገኝም። ለዚህ ነው ትልልቅ ሰዎች ድሮ እኮ እንዴት ያለች ቆንጆ ነበረች ባለሙያ ደስ ነው የሚላቸው። ለምን ዛሬ ብናገረው አልታመንም ብለው መልክ ቅሬታ የለውማ፣ ደስ ይላቸዋል። ስለ ድሮ የሚናገሩላቸውን ሰዎች ማግኘት ነው የሚፈልጉት። አዎ ወገኖቼ፣ ዓለም ስታልፍ ቅሪት የላትም። የነገሰው እስረኛ ይሆናል። ይበትን የነበረው ሰው ቁራሽ ያጣል። 5 ሳንቲ ይቸግራል ወገኖቼ፣ ይቸግራል። እሷን ጭምር የተቸገሩ ብዙ ሚሊዮነሮች በዓለም ላይ አሉ። እንደ ዓለም ቆሻሻ አለ እንዴ ወገኖቼ? ይቺን ዓለም መውደድ እኮ በጣም ከባድ ነገር እኮ ነው። ጨው እንደ መንተራስ ነው። አራተኛ የካህናት አለቆች፣ በመስቀሉ ዙሪያ ያሉ የመስቀሉ መስቀሎች፣ የመከራ መከራዎች፣ የካህናት አለቆች። ለካ መስቀልን መስቀል ያደረገው የስጋ ግርፋት ብቻ የአካል መሰቀል ብቻ አይደለም፣ በዙሪያው ያሉ ነፍስን የሚጎዱ ሰዎች የካህናት አለቆች። ዮሐንስ 18:13። አስቀድመውም ወደ ሐና ወሰዱት። በዚያች ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበርና፣ ቀያፋም አንድ ሰው ስለ ሕዝቡ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነው። ሊቀ ካህናት ማለት የሃይማኖቱ መሪ ነው። በዛ ዘመን የታወቁ ሊቀ ካህናቶች በዝምድና የተሳሰሩ ሐናና ቀያፋ ይባላሉ። እነዚህ ጽድቅን ለማስፈን የተሾሙ ሊቃነ ካህናት አሁን ግን ጽድቅን እየቀበሩ ነው ያሉት። ልብ አድርጉ፣ ሰዓቱ ሌሊት እኮ ነው። በቀን የማይገኝ ችሎት በሌሊት ጌታን ለመስቀል ተገናኘ። ሰው ለክፋቱ እንቅልፍ ያጣል። በመስቀላችሁ ዙሪያ ለክፋታቸው እንቅልፍ የሚያጡ ሰዎች አሉ። ዲያብሎስ እኮ የወር ደሞዝ የለውም፣ ግን እንደሱ ትጉ የለም። የመጨረሻ ደሞዙ ገሃነመ እሳት ነው። ነገር ግን አያርፍም፣ አያርፍም። ታጅቦ ለመውረር ነው የሚፈልገው። ሐናና ቀያፋ ጌታን ለመስቀል ሌሊት ሙሉ ቁጭ ብሎ አደሩ። እንደውም የበዓል ሰሞን ነው፣ ለፋሲካ መዘጋጀት ነበረባቸው። ወደ ኋላ እንደውም እናየዋለን። የሚገርም ነገር አለ። ዝቅ ብለን ስናነበው ስለዚህ ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ወሰደው ይላል። የካህናት አለቆች በመስቀሉ ዙሪያ ካሉ የመስቀል መስቀሎች የካህናት አለቆች ነበሩ።
በመከራና በፈተና ውስጥ ስናልፍም የሃይማኖት ሰዎች ሊጎዱን ይችላሉ። ወገኖች ሊጎዱን ይችላሉ። እንደውም በመከራና በፈተና ሰዓት ላይ የእግዚአብሔርን ሐሳብ የማይረዱ ነገር ግን ሃይማኖት አለን የሚሉ ሰዎች ከማጽናናት ይፈርዱብናል። ምን ይሆን የሰራሽው? እስቲ ተናዘዡ። ምን ይሆን ያደረግከው? ሰው እንደዚሁ አይቀጣም ሊሉን ይችላሉ። እነዚህ በቁስል ላይ ጥዝጣዜ ናቸው። ግን መስቀል ስንሸከም እነዚህም እንዳሉ አስተውሉ። ሐናና ቀያፋ ለማን ነበሩ? ለጌታ ነበሩ፣ ገጥመውታል። አምስተኛ የሮም ባለስልጣናት፣ በመስቀሉ ዙሪያ የሮም ባለስልጣናት ዮሐንስ 18:29 ኢየሱስንም ከቀያፋ ወደ ገዢው ግቢ ወሰዱት። ማለዳም ነበረ። እነርሱም የፋሲካ በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዢው ግቢ አልገቡም። አይገርማችሁም ወገኖቼ? አሁን እያደረጉ ያሉት ጌታ ምን ለማለት ነው? በሐሰት መስክረው ለመግደል ነው። ነገር ግን የፋሲካን በግ እየበላን ስለሆነ ገዢው ሮማዊ ነው፣ እሱ ግቢ ከገባን እንረክሳለን ብለው ከአጥር ውጭ ቆሙ። ከስጋው ጦመኛ ነኝ ከመረቁ አውጡልኝ። ወገኖቼ ላይ ላዩን ቅብ ቅድስና ያላቸው ሰዎች አሉ። ላይ ላዩን ቅብ ጽድቅ ያላቸው ሰዎች አሉ። ትልልቁን እየናዱ ትንንሹን የሚያጠሩ ሰዎች አሉ። እየገደሉ እገዢው ግቢ ብንገባ እንረክሳለን አሉ። ረክሰው እንዳደሩ አላወቁም። ስለዚህ ጲላጦስ ወደ ውጭ ወደ እነርሱ ወጥቶ ግብዝነታቸውን አገዘው። ይህንን ሰው ስለምን ትከሱታላችሁ አላቸው። ከመረመረው በኋላ ወደ ሄሮድስ ደግሞ ላከው። ሄሮድስና ጲላጦስ ለዘመናት ጠበኞች ነበሩ። በክርስቶስ ግን ዛሬ ተስማሙ። አጉል ስምምነት፣ ንጹሑን ለመግደል ክፉዎች ተስማሙ። ልብ አድርጉ ወገኖቼ፣ ክፉዎች ንጹሑን ለማጥፋት ይስማማሉ። ንጹሕ ከተወገደ በኋላ ግን ወደ ጠባቸው ይመለሳሉ። ፍቅርን የሚያቆየው የተመሰረተበት ነገር ነው ወገኖቼ። ምንም ነገር ስኬትም ቢሆን በእልህ አትግቡበት። እልሁ ሲያልቅ ጠብ ይጀመራል። ስሜቱ ሲያልቅ ጠብ ይጀመራል። በእልህ ሳይሆን በእውነት ነው ማድረግ ያለብን። ሰዎች በእልህ ከቤተ ክርስቲያን ወጥተው ቤተ ክርስቲያን ይመሰርታሉ። የእልህ ቤተ ክርስቲያን ግን እልሁ ሲበርድ ይፈርሳል፣ እርስ በርስ ይጀማመራል። በእልህ የሚሰራ ማንኛውም ነገር አይለማም። ሄሮድስና ጲላጦስ ለዘመናት ጠበኞች ነበሩ። ጌታን ለመግደል ግን በዛን ቀን ተስማሙ። አንዱ ወደ አንዱ ይልከዋል፣ አንዱ ወደ አንዱ ይልከዋል። ስድስተኛ በርባን። እኛም መስቀል ስንሸከም ተጣልተው የሚኖሩ በእኛ ላይ ሊስማሙ ይችላሉ። ይሄ በጌታ የሆነው ሊገርመን አይገባም። በርባን ማቴዎስ 27:15 በዚያም በዓል ሕዝቡ የወደዱትን አንድ እስረኛ ሊፈታላቸው ለገዢው ልማድ ነበረው ይላል። ጲላጦስ በጣም ባህሪውን ስናየው መሃል ሰፋሪ፣ አላጋጭ፣ በሕይወት የሚቀልድ ሰው ነው። እንደ ሕግ የሚኖር ሰው አልነበረም ጲላጦስ። ግን ክርስቶስን ሊያድነው ስለፈለገ በርባን የሚባል በጣም ሀገር አስጨንቆ የመንግስት ያለ ተብሎ የታሰረ ነፍሰ ገዳይ ሽፍታ ነበረ። መቼም በርባንን አይመርጡትም። እንደዛ ጮኸው ታስሮ ብሎ ከበርባንና ከኢየሱስ አላቸው። ወገኖቼ ቅንዓት ሲያውር ልክ የለው። በርባን ይፈታልን አሉ። በርባንን ዋስ ሆኖ የሚያስወጣው ማንም አልነበረም። የሞት ፍርዱን የሚያነሳለት ማንም አልነበረም። ቤዛ ሊሆን የመጣው ክርስቶስ ለበርባንም ቤዛ ሆነው ዋስ ለሌለው ይሙት በቃ ለተፈረደበት እርሱ ገባና በርባን ወጣ። ኢየሱስ ክርስቶስ በበርባን ቦታ ባይቆም በርባን በክርስቶስ የነጻነት ቦታ አይቆምም ነበረ። ጌታ ወደ ዋናው ቤዛነት ወደ መስቀሉ እየሄደ እግረ መንገዱን ቤዛነትን ይከውን ነበረ።
በመስቀሉ ዙሪያ በርባንን እናገኛለን። ምን ማለት ነው ወገኖቼ? ንጹሕ ይታሰራል፣ የሚታሰረው ደግሞ ይለቀቃል። ከፍተኛ የፍርድ መዛባት ይታያል። የመስቀሉ ዙሪያ ማለት ይሄ ነው። መስቀልን ስትሸከሙ ፍርድ ይዛባባችኋል። የጲላጦስ ሚስት ሰባተኛ፣ የማቴዎስ ወንጌል 27:19 እርሱም በፍርድ ወንበር ተቀምጦ ሳለ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት። አይገርምም ወገኖቼ? ከአጋም የተጠጋ ቁልቋል ሁልጊዜ ሲደማ ይኖራል ይባላል። ይህቺ ሴት ቀና ሴት ሳትሆን አትቀርም። እግዚአብሔር አሳያት፣ በቤትሽ ትልቅ ደም ሊገባ ነው ብሎ አሳያት። አደራህን ስጨነቅ አድሬያለሁ፣ አንዳች የሐሰት ፍርድ እንዳትፈርድበት ብላ ላከች። ነገር ግን ጲላጦስ ሚስቱንም አልሰማም። በመስቀል ሕይወት ስታልፉ ስለእናንተ እግዚአብሔር የሚያመለክታቸው ሰዎች አሉ። የሚያጽናኗችሁ፣ የሚያበረቷችሁ፣ ይሄ ለእናንተ አይገባቸውም የሚሏችሁ ሰዎች ታገኛላችሁ። እነዚህ የተመረጡ ጥቂት ሰዎች ናቸው። ነገር ግን ምስክርነታቸው ላይሰማ ይችላል። የዚህ ሴት ምስክርነት ጲላጦስ አልሰማውም። ጌታ ላይ ሞት ፈረደበት። በነገራችን ላይ ወደ ጲላጦስ ያመጡት ለምን መሰላችሁ? እነሱ መግረፍ መቅጣት ይችላሉ፣ መግደል ግን አይችሉም። እንዲገድሉት ስለፈለጉ ነው እንጂ ጲላጦስን ስላከበሩ አይደለም። የሞት ፍርድ የሚሰጠው የሮማው ባለስልጣን ነው። ስምንተኛ የግራው ወንበዴ በመስቀሉ ዙሪያ ካሉ የሉቃስ ወንጌል ምዕራፍ 23 ቁጥር 39 ከተሰቀሉትም ከክፉ አድራጊዎቹ አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። እንዴት የሚደንቅ ነገር ነው! ንግግሩ እኮ መልካም ይመስላል አይደል? ራስህንም እኛንም አድነን፣ ነገር ግን ክርስቶስ አይደለህምን? ክርስቶስነቱን ተጠራጥሯል፣ አላመነበትም። ይህ ሰው መከረኛ ነው፣ ራሱ ተሰቅሏል። በዚህ ሰዓት ከሰቀሉት ሰዎች ይልቅ አጠገቡ የተሰቀለው ክርስቶስ ነው ወዳጁ፣ የመከራ ወዳጁ ነው። ነገር ግን ያለውን አቅም አሟጦ እታች ከሚሰድቡት ጋር እሱም ላይ ሆኖ ክርስቶስን ይሰድባል። መከራ ሰውን የተሻለ አያደርግም። የሚለውጥ መከራ አይደለም፣ ክርስቶስ ብቻ ነው። መከራ ቢለውጥ ይሄ ወንበዴ ይለወጥ ነበረ፣ ይለወጥ ነበረ። እንደውም በመከራ ሰዓት ሰዎች እልህኛ እየሆኑ ይመጣሉ። እልህኛ እየሆኑ። አዎ፣ የመስቀል ሕይወትን ስናልፍ ወገኖቼ እንደኛ መስቀል የተሸከሙ ሊገፉን ይችላሉ። ይሄ በክርስቶስ ስለደረሰ። ዘጠነኛ ተሳዳቢዎች የሉቃስ ወንጌል ምዕራፍ 23 ቁጥር 21 ነገር ግን እነርሱ ስቀለው ስቀለው እያሉ ይጮሁ ነበረ። አይገርማችሁም? ህዝቡ እኮ ነው ስቀለው ሆሳዕና ያለ ይንገስ ያለ ህዝብ በአምስተኛው ቀን ይሰቀል አለ። ህዝብ አይከሰስ። ህዝብ በስሜት ለማበድ የነገስታት ፈቃድ ያለው ነው። ዝም ብላችሁ ጭብጨባ ያለበት አዳራሽን እዩ። ዝም ብላችሁ እዩ። አንድ ንግግር ሲነገር ድምቅ ብሎ ይጨበጨባል። ቀጥሎ ይነሳና ያኛውን የሚያፈርስ ንግግር ሲናገር አሁንም ያው ጭብጨባ ቅልጥ ይላል። ህዝብ ያመነ ጉም የዘገነ ነው ወገኖች። ጭብጨባ ያመነ ሰው ጉም የዘገነ ነው፣ ጉም የዘገነ ነው። የሆሳዕና ቀን በአህያ ላይ ተቀምጠው የሚዞሩ ወጣቶች በአንዳንድ ቤተክርስቲያናት እንደዚህ ተለምዷል። እና አንድ ቤተክርስቲያን ቅዳሜ ለስራ የመጣች አህያ ተከፍሏት አዳር ቆይታ በማግስቱ እዚያ ላይ ቆንጆ ወጣት ነው ተቀምጦ ቤተክርስቲያኑን ሲዞር አንዱ መሪ ጌታ ምን አለው? ልጄ ዛሬ ሳምሮብሃል፣ የዓርቡን መከራ ግን ትችለው ይሆን አለው። ምክንያቱም ሆሳዕና ያለ ስቀለው ይላል፣ የግድ ነው።
ግድ ነው ወገኖቼ። ክርስቶስ ያለፈበትን እኔ አላልፍበትም ማለት ሞኝነት ነው። መፍራት ያለባችሁ አቦ አቦ ስትባሉ ነው። መፍራት ያለባችሁ ንገስ ንገስ ስትባሉ ነው። ወገኖቼ የዚህን ሰዓት ነው መጠንቀቅ የሚገባል። ሁሉ ሰው ሲያመሰግነን ጌታዬ ሆይ ምን አጥፍቼ ይሆን ማለት አለብን። ምክንያቱም በአብዛኛው ካልመሰል ነው አያመሰግነንም። ቁጥር 35 ላይ ሉቃስ 23 ሕዝቡም ቆመው ይመለከቱ ነበረ። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ለምንድን ነው ራሱን ያድን የሚለው እንደ ስድብ የተቆጠረው፣ እንደ ፌዝ የተቆጠረው ለምንድን ነው? ክርስቶስ ራሱን ካዳነ ዓለም አይድንም። ሰይጣን ክርስቶስ እንዳይሞትም እንዲሞትም ብዙ ጊዜ ሞክሯል። እንዲሞት ያደረገው ከቤዛነት በፊት በግብፅ እንዲሰደድ በገዳመ ቆሮንቶስ ራሱን እንዲወረውር ከመቅደስ ጫፍ ላይ ብዙ ሞክሯል። ከቤዛነት ቀን በፊት እንዲሞት ሞክሯል። ምክንያቱም እሱ ከሞተ እኛ እንድናለን። ውረድ አሉት። እሱ ከመስቀል ከወረደ የኛ መስቀል ይኖራል። መስቀላችንን ለመጣል ሞታችንን ለመሻር ራሱን ማዳን አልፈቀደም። ያሉት ትክክል ነው። ራሱን አላዳንም፣ ሌሎችን ግን አድኗል። ክርስቶስ ብዙዎችን አዳነ፣ ራሱን አላዳንም። ራሱን አደጋ ውስጥ ከቶ ነው እኛን ያዳነን። እግዚአብሔር ይመስገን። በመስቀሉ ዙሪያ ተሳዳቢዎች አሉ። መስቀልን ስንሸከም ወገኖች አንዱ የአፍ ወላፈንን፣ የአፍ ግርፊያን፣ የአፍ ጅራፍን መታገስ አለብን፣ መታገስ አለብን። አዎ ሲያመሰግኑን እንደቻለ ሲረግሙንም መቻል አለብን ወገኖቼ። የእንግሊዙ መሪ የነበሩት ዊንስተን ቸርችል በንግግር ዕውቀታቸው የታወቁ ነበሩ። እሳቸውን ለመስማት የማይወጣ ሕዝብ አልነበረም። ጋዜጠኛው ቀረበና ዊንስተን ቸርችልን እርሶ ሲናገሩ ብዙ ሕዝብ ለመስማት ይወጣል፣ ምን ይሰማዎታል አላቸው። ተፈርዶብኝ ብሰቀል ከዚህ የበለጠ ሕዝብ እንደሚወጣ ይሰማኛል አሉ። አዎ ወገኖቼ ይችን ዓለም ሙገሳዋንም መጠንቀቅ አለብን። አስረኛ በጦር የወጋው ወታደር በዮሐንስ ወንጌል በምዕራፍ 19 ቁጥር 34 ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ሞቷል። ከዚህ በኋላ ጦር መሰንዘር ለምን አስፈለገ? አንዳንዴ ተረትቻለሁ፣ ደክሞኛል፣ ተሸንፊያለሁ እያላችሁም ጦርም ይወረውራል። ጌታ ሞቶ ሳለ በጦር ወጋው። ነገር ግን ሁለት ነገሮች ፈለቁ፣ ደምና ውሃ። ውሃው ለጥምቀታችን፣ ደሙ ለሕይወታችን። የሐዲስ ኪዳንን ታላላቅ ምስጢራት፣ ምስጢረ ጥምቀት ልጅነት የምናገኝበትን፣ ምስጢረ ቁርባን ሕይወት የዘላለም ሕይወት የምናገኝበትን ታላላቅ ምስጢሮች ወጡ። አዎ ወገኖቼ ሞትን አበቃን ከተባለ በኋላ ታላላቅ ነገር ከኛ ሊወጣ ይችላል። መስቀሉ ለታገሰው ትንሣኤ አለው። መስቀሉ ለታገሰው ድል አለው። አዎ ወራሾች ነን የክርስቶስ። ክርስቶስ መስቀልም ክብርም ነው። ስለዚህ መርጠን ክብሩን ብቻ አንወርስም። በመከራው የመሰሉት በክብሩ ይመስሉታል። ከእርሱ ጋር ይከብራሉ፣ የእሱን ክብር ይለብሳሉ። አዎ ወገኖቼ በተለያየ መስቀል ውስጥ እያለፋችሁ ሊሆን ይችላል። ነገር ግን የክርስቶስ መስቀል የእናንተን መስቀል ያክማል። ዕፀ ሕይወት ነው። የሕይወት ዕፅ ነው። መስቀላችሁን ያክማል፣ ቁስላችሁን ይሽራል። በእናንተ ላይ ነገሮች ሲመጡ በክርስቶስ ላይ እንዴት ነበሩ በሉ። የክርስቶስ መስቀል የሕይወት ዘመናችን ትምህርት ቤት ነው። የመከራ ዘመን ጓደኛችን ነው። ክብርም ምስጋናም ውዳሴም ስግደትም ለአምላካችን ለእግዚአብሔር ይሁን። እናመሰግንሃለን፣ እናከብረሃለን። በመስቀልህ ዙሪያ ደግሞ ስላለው ነገር ስላስተማርከን፣ መስቀላችንን፣ ፈተናችንን፣ መከራችንን እንደ ገለባ አቅልለህ ስላሳየህን ጌታ ሆይ ተመስገን። በሁሉ የምንጸና ጸንተንም የምናስከብርህ ልጆች አድርገን። የሰጠህን ዘመን በበረከት ይረስርስ። ጌታ እግዚአብሔር ሆይ ተራራችንን ወደኋላ አድርገህ ለዝና ለታሪክ አብቃን። አገራችን ኢትዮጵያን በመልካም አስብ። የደከሙትን በፈተና በትግል የሚያልፉትን ሁሉ የሚያጽናና መልአክን ዛሬ ላክልን። በሐዘን በሰቆቃ ለሚኖሩት ሁሉ ጌታ እግዚአብሔር ሆይ የእረፍት ቀን እንድትሰጣቸው እንጠይቅሃለን። ሁሉ ከአንተ ነው፣ ተመስገን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።